እኮ ነው ዋናው ማረጋገጫው እኮ ሀገር ያለ ወጣት እንድትቀር ነው። ቅድም ስናነሳው የነበረ እኮ ይሄ ነው። እነዚህ ወጣቶች አሁን ዛሬ የሚታፈሱ ወጣቶች ምናልባትም በ2009 ያንን አምባገነን የሆነ ስርዓት ለመገርሰስ ሲታገሉ የነበሩ ወጣቶች ናቸው። ዛሬም እንዲህ የሚታፈሱት፣ እንዲህ የሚሰቃዩት ማለት ነው። ይሄ አፈሳ በየትኛውም ክልል ነው። በነገራችን ላይ ለውጥ መጣልን ብለው ባንዲራ ይዘው ሲጨፍሩ የነበሩ ወጣቶች፣ ህይወታችን ሊቀየር ነው ብለው በተስፋ ሲጨፍሩ የነበሩ ወጣቶች ዛሬ ግን እየታፈሱ ነው። በጣም ያሳዝናል እኮ። ዛሬ ግን በድሮን እየተመቱ ነው። ዛሬ ግን ታስረው በማጎሪያ ውስጥ ናቸው ያሉት። ስለዚህ ይሄ የሚያሳየው ምንድን ነው? አንድ በመውደቅ ላይ ያለ ይሄ failed state የሚባለው፣ ይሄ አንድ ሀገር ልትወድቅ የሀገር መንግስት ስርዓቱ መውደቁን ማረጋገጫ ዋና ምክንያት ነው። ይህ ቀይ ሽብር በላይ ያ እኮ ነው፣ በቃ አለቀ። ስለዚህ እነዚህ ወጣቶች ምናልባትም ወደ ማሰልጠኛ ካምፕ የሚሄዱት እየወጡ ነው። መሳይ፣ በዚህ ሰሞን የገቡት ሰሞኑ የገቡ ነበሩ እና አካባቢው መግለጽ አልፈልግም፣ because በርካታ የሚወጡ ወጣቶች ስላሉ ለእነሱም ደህንነት ሲባል አልገልጽም። ያስቀመጥንበት ቦታ አለ። ሰሞኑን ከገቡት በርካታ ወጣቶችን አስወጥተናል። ወደ እኛ አካባቢ እንኳን ከ30 በላይ እየመጡ ነው በአንድ ጊዜ ማለት ነው። እነዚህን አግኝቻቸዋለሁ እኔ። እንዲህ ያሉኝ አጠቃላይ ወጣቱ መሰልጠን አይፈልግም። Even ቢሰለጥን እንኳን በሄደበት አካባቢ መሳሪያ ይዞ መውጣት የሚፈልጉ በርካታ ወጣቶች አሉ። በነገራችን ላይ ምንድን ነው፣ ታፍነው ተሂደው እየሰለጠኑ ነው። መውጣት እንደማይችሉ የሚያውቁት ከሰለጠኑ በኋላ በቃ መሳሪያ ይዘን መውጣት አለብን፣ ይህንን መንግስት እዚያ ሆነን መዋጋት አለበት እያሉም እየተደራጁበት ነው ማለት ነው። ስለዚህ ወጣቱ ግን ራሱን ከዚህ አይነት አፈሳና ከዚህ አይነት እንግልት ለማዳን ወደ ፋኖ መቀላቀል አለበት። ወደሚፈልገው ድርጅት ተቀላቅሎ መንግስትን፣ ማንኛውንም መንግስትን ወደሚዋጋ ድርጅት እየተቀላቀለ ኢትዮጵያን ማዳን አለበት የሚል መልእክት ነው ያለኝ። ስለዚህ እየተፈጠረ ያለው ትውልድ ማምከን፣ ትውልድን ማጥፋት ከእነሱ ላይ ሌላ የሚያስኩ አይደሉም መሳይ። እነዚህ እኮ አራዊቶች ናቸው እኮ፣ ማፊያዎች አሉ እኮ። እነዚህ እኮ ነው ተቀምጠው ሲዝናኑ የነበሩ፣ ሂሳብ እንኳን ሳይከፍሉ ምግብ እየበሉ ያሉ ሰዎችን ሂሳብ እንኳን እስከሚከፍሉ ጊዜ አይሰጧቸውም እኮ። በባለፈው ያዝናቸው ከአዲስ አበባ ታፍነው የመጡ ሰዎች አጋጣሚ ጎጃሙ አካባቢ ያሉ ናቸው። አንዱ ረዳት ነበር፣ አንዱ ሹፌር ነበር። መኪናውን አስቁመው ቁልፍ ቀምተው ነው ወደ ማሰልጠኛ ቦታ ያመጡት። ስለዚህ እነዚህ ሰዎች አብደዋል፣ እብደት ውስጥ ናቸው። መከላከያ 10% አልተጠቀምንም ሲል የነበረው ብርሃኑ ጁላ አሁን ግን ምግብ እያስቆመ፣ መኪና እያስቆመ ወጣቶችን እያፈሰ ነው። ስለዚህ አንተ እንዳልከው በሁለት መንገድ ነው እያፈሱ ያሉት። የተወሰነው የሚረሸን አለ፣ የሚረሸን ወጣት አለ፣ ወዴት እንደሚሄድ የማይታወቅ አለ። የተወሰነው ደግሞ ወደ መከላከያ የሚሄድ አለ። ስለዚህ መከላከያ ከሄዱት ውስጥ የመጣው ስነ ልቦና ምንድን ነው? የሚከዳው እየከዳ ነው፣ እየመጣ ነው። ነገር ግን እዚያ ውስጥ ያሉ ደግሞ አንዳንድ በጣም በልህ የተሞሉ ወጣቶች ደግሞ መሳሪያ ታጥቀን ለምን አንዋጋውም በሚል አደረጃጀት እየሰሩ እንደሆነ የነገሩን አለ። የሚገርም ስነ ልቦና ነው። ይህ መቀጠል አለበት። ነገር ግን ምንድን ነው እየሆነ ያለው ካልከኝ የመጨረሻ ተስፋ የቆረጠ አንድ መንግስት ነኝ ብሎ የሚያስብ ስርዓት የሚያሳየው ባህሪ ነው እያሳየ ያለ የሚል መግለጽ ሀሳብ ነው ያለኝ። የአማራ ፋኖ የትጥቅ ትግል ሲጀምር የመጀመሪያው target አድርጎ የተነሳው ግባችን የአማራን ሕዝብ ነጻ ማውጣት ነው። የአማራን ሕዝብ ከሞት መታደግ ነው ትግላችን። የአማራ ሕዝብ መሞት እስካልቆመ ድረስ ትግላችን ይቀጥላል። የአማራ ሕዝብ ከሌሎች የኢትዮጵያ ሕዝቦች ወንድሞች፣ እህት ወንድሞቹ ጋር አብሮ መኖር እስካልቻለ ድረስ ትግላችን ይቀጥላል ማለት ነው። ምክንያቱም የአማራን ሕዝብ ከሌሎች ወንድሞቹ ጋር፣ ከሌሎች የኢትዮጵያ ሕዝቦች ወንድሞቹ ጋር እንዲነጠል የሚያደርገው የመንግስት ሴራ እንደሆነ ስለደረስንበት ብቻ፣ ይህንን ደግሞ መላው የኢትዮጵያ ሕዝብ አውቆታል። ለዚህ ማሳያዎች መሳይ፣ በባለፈው የታረደው ሕፃን፣ የታረደው ልጅ፣ ቤተክርስቲያን ማቃጠል፣ በአንድ በኩል መስጊድ ማቃጠል፣ እነዚህ ድርጊቶች የሚያሳዩት ህዝብን ከህዝብ ለማጋጨት ነበር እና ይህንን ሴራ ግን ቀድመው የኦሮሞ ወንድሞቻችን ነቅተው የሰጡትን መግለጫ አይተናል። ይህ ምንድን ነው የሚያሳየው? ጭቆናን ሊጋራ የሚችል ማንኛውም ስብዕና ያለው ማንኛውም ሰው የሆነ ሰው የሰውን ጭቆና እንደማይፈልግ፣ ስብዕና ያለው ሰው የሰውን ጭቆና እንደማይፈልግ አረጋግጠናል። ሰው ማንኛውም የኢትዮጵያ ሕዝብ ጭቆናን የሚጠላ የዚህ ትግል አጋር እንደሚሆን አይተናል ማለት ነው። አሁን እነ አብይ አህመድ የተለያየ የተለያየ ሴራ እንደሚሰሩ እናውቃለን። የተለያየ ሴራ ማለት ነው። Not only ኦሮሚያ ክልል ብቻ ሳይሆን አማራ ክልል ሊሰሩ እንደሚችል እናውቃለን። ምንድን ነው፣ በዚህ ሳምንትም ሸኔን ለድርድር አይውሰድ ነው ብለው ነበረ። ነገር ግን እኛ ምንድን ነው፣ ምናልባትም ትክክለኛ የኦሮሞን ህዝብ፣ የኦሮሞን ወጣቶች ትግል ነፃ ለማውጣት የሚፈልግ የኦሮሞ ታጋይ ካለ ከእነ አዳነች አቤቤ ጋር ድርድር ቀርቶ ንግግር ያደርጋሉ ብዬ አላስብም። ንግግር፣ normal ንግግር ያደርጋሉ ወይም ደግሞ ይተያያሉ ብዬም አላስብም እኔ ማለት ነው። Because እነዚህ ማፊያ ስርዓቶች ናቸው። እኔ ማፊያ ትርጉሙን የማያውቀው ካለ በጣም sorry። የማፊያ የራሱ የሚለው ወገን የለውም፣ የራሱ ወዳጅ የለውም፣ ቋሚ ጠላት የለውም፣ ቋሚ ወዳጅ የለውም። ማፊያ የራሱን ጥቅም እስካስከበርክለት ድረስ ብቻ ከራሱ ኪስ አውልቆ ከግራ ኪስ ወደ ቀኝ ኪስ ሊዘርፍ የሚችል ባህሪ ያለው ቡድን ነው ማፊያ ማለት። የዚህን ስብስብ የኦሮሞ ህዝብ፣ የኦሮሞ ወጣቶች እኮ ናቸው ህወሓትን ከጉድጓድ አውጥተው ከአዲስ አበባ ወደ ጉድጓድ የሰደዱት የኦሮሞ ወጣቶችና የአማራ ወጣቶች ናቸው። ነገር ግን አሁንም እየሞቱ ያለ የኦሮሞ ወጣቶች ናቸው።
ፋኖን አጥፋ ብለው በማያውቁት ማለት ነው እየማገዷቸው ያለ። ስለዚህ ትክክለኛ የኦሮሞ ታጋዮች ካሉ ከዚህ ማፊያ ስርዓት ጋር ይደራደራሉ ብለን አናስብም። ነገር ግን እኛ ካደረጉትም አይደንቀንም። Because እኛ የምንታገለው አላማችን ግብ እስከሚመታ ድረስ እንታገላለን። ትግላችን ደግሞ ፍሬ እያፈራ ነው። ማንም ኃይል ይምጣ፣ ማንም ምድራዊ ኃይል ይምጣ ለመዋጋት ዝግጁ ሆነን የገባ ነው እና ከዛ አኳያ ድራማው ይቀጥላል። ከዚህም በላይ ድራማ ሊሰሩ ይችላሉ። የመርካቶን ሱቅ ራሳቸው እየለኮሱ ተቃጠለ ብለው የማጥፊያ መኪና የሚልኩ ሰዎች ጋር እኛ ምንም አይነት ሕሊናም የሞራል እንትንም የለንም፣ እነሱ በሚሰሩት ልክ ለመናገር ማለት ነው። ስለዚህ ከዚህ አኳያ ምንም የአማራ ፋኖ ካለው ዓላማ ካለው እቅድ ነቅነቅ የሚልበት አንድም ምክንያት የለም። ነገር ግን መንግስት እንደሚቀያየረው የስራ መጠን እኛ ደግሞ ስልታችንን እየቀያየርን ህዝብን ቀድመን እያነቃን ይህንን ሊሰራ እንደሚችል ቀድመን እያነቃን ትግላችንን እንቀጥላለን ማለት ነው። በህወሓት ውጊያ ጊዜ ጌታቸውን ረዳን እነ ደብረጽዮንን ገለናል ብሎ የጎንደርን የደቡብ ጎንደርን ህዝብ ሲያስተኩስ የነበረ፣ የጎጃምን የአማራን ህዝብ ጠላቶቻቸውን ገደልናቸው እያለ ሲያስተኩስ የነበረ ማፊያዎች ናቸው እነዚህ የኢትዮጵያን ህዝብ ሊበሉ የተፈጠሩ ሰይጣኖች ናቸው እያለ የአማራን ህዝብ ሲሰብክ የኖረ፣ በኋላም ገለናቸዋል ብሎ ጥይት ሲያስተኩስ ያደረ ሰው አሁን ደግሞ ከነጌታቸው ረዳና ከነ ደብረ ጽዮን ጋር በደብረ ዘይትና በአዲስ አበባ ሲዝናና ስለነሱ መንግስትነት ሲያወራ ስትሰማው ሰው ነው ወይስ ምንድን ነው ትላለህ። እና ይህ ሰውዬ ከዚህ በላይ የእነዚህ ሰዎች ስብስብ ከዚህ በላይ ድራማ ሊሰሩ እንደሚችሉ ግልጽ ነው። መሳሪያ ማስረከብ ጌታቸው ረዳ ተናግሮታል እኮ። እኛ መሳሪያ ያስረከብነው የማይሰሩ መሳሪያዎችን አካል ጉዳተኛ የሆኑትን ካሳ እንዲያገኙ በማሰብ ለትግራይ ህዝብ ደህንነት ሲባል ሀብት እንድናገኝ ገንዘብ እንድናገኝ ሲባል የማይጠቅሙ መሳሪያዎችንና ከሰራዊታችን ውጭ ያሉ መሳሪያዎችን አስረክበናል ብሎ ሰጥቷል። ለትግራይ ስብሰባ ሰጥቷል እኮ። ይሄ ምንም ግልጽ እኮ ነው። So አሁንም ኦሮሚያ ክልል ላይ እነሱ ያሰማሯቸው ሚሊሾች ይኖራሉ። እነሱ ያሰማሯቸው የኦሮሚያ ፖሊሶች ይኖራሉ። የእነዚያን መሳሪያ ሰብስበው Photoshop አድርገው መሳሪያን አስገብተናል ብለው እንደሚሰሩ ምን ግልጽ ነው ይሄ። ምክንያቱም መንግስት ብሩ እስከሚያልቅ ድረስ፣ እርዳታ ልመናው እስካላቆመ ድረስ፣ ድራማ የሚሰራበት ገንዘብ እስካላጣ ድረስ ድራማው ይቀጥላል። ነገር ግን እውነታው ምንድን ነው ነው ጥያቄው። እውነታው ምንድን ነው ነው? አማራ ክልል ዛሬ ሳይሆን ከአሁን በፊት ነው መሳሪያ ሊያስወርድ የመጣ መሳይ። መጀመሪያም እኮ የአማራን አይደለም መሳሪያውን ቀበቶ እናስፈተዋለን ብለው ነው ወደኛ የመጡት። ስለዚህ መሳሪያ ለማስፈታት ነው የመጡ፣ ግን አልቻሉም። የዓለም አቀፉ ማህበረሰብ እስካሁን የሚያገዘን ነገር የለም። ምናልባት እንደተባለው ቀጣይ ጫና የሚያሳድር ከሆነ በእነሱ ላይ ሊያሳድር ይችላል። እውነት የዓለም መንግስት በድሮን የሚመቱ ህጻናትን ቀይ መስቀል ሲገባ የሚታፈንበት፣ የቀይ መስቀል መኪና የመንግስትን ፖሊስና መከላከያ ይዞ የሚሄድበት ሀገር፣ አውሮፕላን አንድ ወታደር ይዞ ወደ ጦር ግንባር የሚሄድበት ሀገር ላይ ስላለ ይህንን የሚቃወም ካለ፣ ይህንን የሚከላከል ካለ፣ የዓለም አቀፍ ህብረተሰብ ካለ እነሱ ላይ ጫና ሊያሳድር ይችላል። በእኛ ላይ ግን እስካሁን ያደረገልን የለም እኮ። ይኸው ድሮን የሚመጣበት ሀገር አለ። ማዕቀብ እንኳን አይጣልም። ለምን ጣላችሁ እንኳን አይባልም። So ምንድን ነው በዓለም አቀፉ ማህበረሰብ ዘንድ የእነሱን ድራማ ለመስራት ስራ ይሰሩ ይሆናል። ነገር ግን የአማራን ህዝብ ትግል ያስቆመዋል ወይ ነው? ይሄ የሚያስቆመው ነገር የለም መሳይ። Because ማንም ቢሆን እኛ ጦርነት ብናቆም ከመሞት አንድንም ብንዋጋ ነው የሚሻለው። Because ቁመን የምንሞት ከሆነ፣ ሳንዋጋ የምንሞት ከሆነ ተዋግተን መሞት ነው የምንፈልገው። የአማራ ስነ ልቦና በዚህ ደረጃ ነው የተገነባው። የአማራ ሳይዋጋ የሚሞት ከሆነ ተዋግቶ መሞት አለበት። አለቀ። እኔ ነገ ሙቼ የኔ ልጅ ነጻ ኢትዮጵያ ሆኖ እንዲያድግ ነው የምፈልግ መሳይ። የእኔ ትንሽ ወንድም እኔ ሙቼ እኔ ተሰውቼ ነገ በኢትዮጵያዊነት መታወቂያ እንዲኖር ነው የምፈልግ እንጂ ሰው በመሆኑ ተከብሮ እንዲኖር ነው የምፈልግ እንጂ በብሔር ስም ሱቁ የገነባው ቤት ሲቃጠልበት፣ የተማረው ትምህርት ሲቃጠልበት፣ የተማረው ትምህርት በቋንቋ ምክንያት ውድቅ ሲሆንበት ማየት አልፈልግም። ስለዚህ የአማራ አሁን ያለው ህዝብ እየሰራ ያለው ኢትዮጵያ የምትባለዋን አንድነቷ ተጠብቃ የኖረችዋን ኢትዮጵያን መልሶ መገንባት እና ከሌሎች ወንድሞቹ ጋር ሆኖ በፍቅር ከመተማ እስከ ሞያሌ ድረስ በነጻነት ኢትዮጵያዊ በመሆኑ ብቻ፣ ሰው በመሆኑ ብቻ የሚኖርባትን ኢትዮጵያን መገንባት ነው እንጂ የሚፈልገው እኛ መሳሪያ አስረከበ አላስረከበ የሚመለከተን ነገር የለም። ነገር ግን ምንድን ነው ይቺ ድራማ ናት። ሲጀመር መጀመሪያ የፕሪቶሪያ ስምምነት ድራማ ነው መሳይ፣ በጣም ድራማ ማለት ነው። ሄዱ፣ ተስማሙ፣ የሚፈልጉትን ቡድን ያዙ፣ ተስማሙ። ነገር ግን የትግራይ ህዝብ ልጆቻቸው የሞቱ የትግራይ እናቶች እንደ ፌስቲቫል ነው ተሰልፈው ፎቶ እየታዩ ልጆቻቸው ሞት እንዲረዱ የተደረገ። ነገ የኦሮሚያ ክልል ይታያል። በነገራችን ላይ ለምሳሌ ፋኖ ትጥቅ ውጊያ አቁሞ ከመንግስት ጋር ድርድር ፈጽሞ ሰላም ቢፈጠር የኦሮሞ እናቶች እና ሌሎች የኢትዮጵያ እናቶች ተሰልፈው የልጆቻቸውን መርዶ በፌስቲቫል መልክ በፎቶ እንደሚነሰነስላቸው እናውቃለን ጠንቅቀን። ስለዚህ ይሄ ድራማ ወይ ክስተት ኢትዮጵያን የሚያድን ሳይሆን ኢትዮጵያን የሚበትን ነው እና በዚህ ምንም የምንሳቀቀው የሚመጣብን ጫና አለ ብለን ማናስብ ለማለት ፈልጌ ነው። የኢትዮጵያ ሕዝብ ማወቅ ያለበት ጉዳይ አንደኛ ሰዎቹን መለየት አለባት።
የሚሰሩ ሰዎችን፣ ኢትዮጵያን የሚበትኑ ሰዎችን ማወቅ አለበት። ጀነራል አበባው ታደሰ እነ መለስ በነበሩበት ሰዓት ጡረታ ወጣ ብለው አሽቀንጥረው ጣሉት። ከዛ በኋላ ደግሞ አሁን በጣም እየተጠቀሙበት ነው። ነገ ደግሞ ምናልባትም በህይወት ካለ ተወሮ የሚጣልበት ወደ ወህኒ ቤት በጣም ቅርብ ነው። በጣም ቅርብ ነው። በነገራችን ላይ because ህሊና የላቸውም እነዚህ አይነት ሰዎች ማለት ነው። በህሊናቸው የሚኖሩም አይደሉም እና ያበዱ ሰዎች ናቸው። ትላንትናም ምናልባት እኛ አካባቢ ያሉ አመራሮች እንኳ ቀልባቸውን ስተው በመጠጥ ራሳቸውን ለማዝናናት የሚያደርጉትን ጥረት አይተናል። እና እነዚህ ሰዎች የሚኖሩት ኑሯቸውን የሚኖሩት ቀልባቸውን በመጠጥ በማካካስ ነው፣ በስሜት ነው የሚኖሩት። እና እነዚህ ሰዎች ድራማቸውን ይቀጥላሉ። ስለዚህ የኢትዮጵያ ሕዝብ ማወቅ ያለበት እውነታ ምንድን ነው ነው ምንድን ነው? እነዚህ ሰዎች ኢትዮጵያን ያሻግሯታል ወይ? ኢትዮጵያን ወደ ጥሩ ደረጃ ነው ወይ እየወሰዷት ያለ? ለምሳሌ ኦሮሚያ ክልል እየተደረገ ያለው ምንድን ነው? የአማራውን ተወው። ደቡብ ላይ እየተደረገ ያለው ምንድን ነው? ሶማሌ ላይ እየተደረገ ያለው ጋምቤላ ውስጥ ምንድን ነው እየተደረገ ያለው? አፋር ውስጥ ምንድን ነው እየተደረገ ያለው? በግድቡ ዙሪያ የት አካባቢ ያለው ዲሞግራፊ ነው እየተሰራ ያለ? ይህንን በደንብ ማወቅ አለበት። እነዚህ ሰዎች አዲስ አበባ ውስጥ ምንድን ነው እያደረጉ ያሉት? የመርካቶ ሱቅ ምንድን ነው እየሆነ ያለው? እነማንን ለማምጣት ታስቦ ነው እንደዚህ የሚሰራው? እውነት መርካቶ አካባቢ በአፍሪካ አንደኛ የሚባለው ገበያ ለኢትዮጵያ ውለታ አልዋሉም እነዚህ ነጋዴዎች? እነዚህ ሰዎች ሰይጣናዊ ተልእኮ ነው ያላቸው። የማይሰሩት ድራማ የለም። ነገር ግን ድራማውን ቀድሞ ማወቅ አለበት። ቀድሞ ማወቅ ያለበት ድራማ አንደኛ ሰዎቹ እነዚህ ለድራማ የሚዘጋጁ ሰዎች አሉ። ለወዳደር የሆኑ ከወዳደር የሆኑ ሰዎች አሉ። በነገራችን ላይ በጣሊያን ጊዜ እንኳ የማያውቀውን ቋንቋ፣ የኢትዮጵያ ሕዝብ የማያውቀውን ቋንቋ ጣሊያነኛ እየቻለ ተምሮ ባንዳ ይሆን ነበር። ጣሊያነኛ ተምሮ ባንዳ ይሆን ነበር። አይደለም አሁን የሚያውቀውን ቋንቋ ይዞ ማለት ነው። ስለዚህ ከእነዚህ ሰይጣናዊ ተልእኮ ካላቸው ሰዎች ራሱን መጠበቅ አለበት። እናገኘው ተሻገር ድሮ ሲያስቀጠቅጡ ኖሮ አሁንም እያስቀጠቀጡ ነው። ማንም እነ ተመስገን ጥሩነህ ድሮም ደህንነት ነበሩ፣ አሁንም ደህንነት ነበሩ። እና አብይ ድሮም ደህንነት ነበሩ፣ ሬዲዮ ኦፕሬተር ነበር፣ ከዚያ ፓርላማ ውስጥ ገባ። አሁንም ይኸው የተለየ ነገር የለም። ነገር ግን ጭቁኑ የኦሮሞ ወጣቶችና የአማራ ወጣቶች ግን ጨቋኝን ያወርዳሉ። ከዛ በኋላ በሚመጣው ለውጥ ግን ተጠቃሚ አይደሉም። አሁን ግን በሚመጣው ለውጥ ተጠቃሚ መሆን ያለበት ይሄ ታጋይ ወጣት ስለሆነ ትግሉን አሳልፎ መስጠት የለበትም። ለዚህ ድራማ ደግሞ መሸወድ የለበትም። በቋንቋ ስም ይገባሉ፣ በሃይማኖት ስም ይገባሉ፣ የማይገቡበት የለም። ስለዚህ ይህንን ድራማ ቀድሞ አውቆ ይሄ ትግል የኢትዮጵያን ነጻነት የሚያመጣ፣ ማንኛውም ሰው ሰው በመሆኑ ኢትዮጵያ ውስጥ የሚኖርበትን መጻኢ ጊዜ የሚተነብይና የሚያረጋግጥ ስለሆነ አብሮ የትግሉ አጋር መሆን አለበት እንጂ ለዚህ ድራማ መሸወድ የለበትም ብዬ ነው። ይኸው ደራ አካባቢ ወጣቱን በስመ አብ ብለው አርደው እነሱ እንዳረዱ ሲረጋገጥ አሰሩ። ምንም እኮ ነገር የላቸው። መሳሪያ አስረከብን አሉ። ከትግራይ አካባቢ ህወሓት ላይ ይኸው ጦር አስረከብን፣ መሳሪያውን አስረክበናል አሉ። በፎቶ ተረጋገጠ። በኋላ ጌታቸው ረዳ ፈረሰባቸው። ስለዚህ እርስ በርስ እንኳን መግለጫ የማይግባቡ ማፊያዎች ናቸው እና የኢትዮጵያ ሕዝብ ድራማ ሰሪውንም አሰሪውንም ማወቅ አለበት ጠንቅቆ። ከዚህ አይነት ውንብድና ራሱን አውጥቶ ለቀጣይ ህይወቱ ማሰብ አለበት። ቀጣይ ለሚወለድ ዛሬ ማህፀን ውስጥ ያለ ህፃን መሳይ፣ ዛሬ ማህፀን ውስጥ ያለ ህፃን እኛ የምናቆይለትን ሀገር ነው የሚጠብቀን። ስለዚህ ቢያንስ ቢያንስ ከእኛ በታች ላሉ ልጆች የተሻለች ኢትዮጵያ እናቆያት። ለዚህ ደግሞ የኢትዮጵያ ህዝብ ራሱን አዘጋጅቶ ለእውነታ መቆም አለበት፣ ለህሊናው መቆም አለበት የሚል ሀሳብ ነው ያለኝ።